የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት።
አይ ለካ ቲክቶከሮች ናቸው ባልሽን የገደሉት። ባልሽ ባሏ ሞቶ ነው በሉኝ ምናምን እያሉ እኮ እኔ ባልሽ የሌለ መስሎኝ ነበር። ለካ ባል አለሽ አንቺ። እሺ የተከበረ ባል ካለሽ፣ የተከበረ ቤተሰብ ካለሽ ቶፊቅን ለምን ታጃጂዋለሽ? ሶፊንስ ለምን ታበሳጨታለሽ? የእኔ ጥያቄ ነው። ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የኢትዮጵያ ዩቲዩበሮችን እኛ ደግሞ በማዳም ቤት ቁጭ ብለን ስራ ስንጨርስ እነሱን አጥበን እናሰጣለን ማለት ነው። ያው እኛ እናይላቸዋለን፣ ገንዘብ እንዲያገኙ እናደርጋቸዋለን። ከዛም ደግሞ ያለን ሀሳብ አስተያየት ሲሳሳቱ እናርማቸዋለን። እኛ እኮ መብታችን ነው ታውቃላችሁ፣ እንደፈለግን ማድረግ እንችላለን። ምክንያቱም እኛ ነና እንደዚህ የምናፈምሳቸው፣ ገንዘብ እንዲከፍላቸው፣ መኪና እንዲገዙ፣ ቤት እንዲገዙ፣ እንደፈለጉ እንዲሆኑ እያደረግናቸው ያለ ነው። እኛ የማዳም ቅመሞች የሚንቁን ማለት ነው። በማዳም ዋይፋይ 1 ሰዓት የ2 ሰዓት ቪዲዮቸውን በቃ ድራማ የሚሰሩት፣ ምን የሚሰሩት፣ prank የሚሰሩት እኛንን ለዚህ ደረጃ ያበቃናቸው። አመስግኑን፣ አመስግኑን። ስትሳሳቱ ደግሞ ተሳስታችኋል ብለን በኩርኩም፣ ትክክል ከሰራችሁ ጎበዝ ጠንክሩ። ያው ለመጀመሪያማ ስትመጡ ትክክል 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 ሰሩና ከዛ በኋላ አዳልጧችሁ ወደዛ የሚያዳልጣችሁ እኮ ገንዘቡ ማለት ነው። ወደዛ ሲወስዳችሁ አቤት prank ኣችን የሚመቻችሁ እንደዚህ የሚመቻቸው ምናምን። አሁን አንቺ በቃ ተመጻደቅሽ፣ በሶፊ ተመጻደቅሽባት። እሷ እኮ ሁሉንም ነገር ስላወቀች፣ አረብ ሀገር ስለቀመሰች፣ የአረብ ሀገርን ምንነት ሀያዋ አደቧ በቃ ደስ ሲል፣ አንቺ በቃ በባልሽን ብትቆጪ ነገር ከሆነ በባልሽ ተቆጪ። አንቺና እኔ ምንም አያገናኘንም። በቃ በምንም በሰውነትም ምናምን በመልክሽ ራሱ ተመጻደቅሽ ማለት ነው። በነገራችን ላይ በአንቺ ራሱ ስህተት ነሽ ወይ ባልሽ የሆነ በቃ ሞኛ ሞኝ ነገር ይመስለኛል ማለት ነው። የትም ዘለሽ የትም ግቢ ብቻ ገንዘብ አምጪ የሚል ያለሽ ባል ነው የሚመስለው። ምክንያቱም አንድ ሰው ነውር ነው። የባልና ሚስት አልጋ ላይ ቁጭ አይልም አበደም ማለት ነው። ነውር ነው። ተውፊቅ እኮ ቤትሽን ገብቶ ከቤትሽ አልፎ ከሳሎን አልፎ ተርፎ እኮ አልጋሽ ላይ የሚቀመጥ ሰው ነውና የፈለገ ነገር ይሁን በጣም የምወደው ጓደኛዬ ነው። እሱም የሚወደኝ ጓደኛው ነው። እሱንም ለመግለጽ ደግሞ ታቱ አሰርቶልሻል። ያው ያሰራልሽ ቀለምም ይሁን ሂናም ይሁን ምንም ይሁን ተሰርቷል ይባል። ያው ስለታጠበው ሸሚዝ ለብሶ ነው የሚመጣ። እና አላኩል ያህልን ነውር ራሱ ነውሩን ምኑን እንኳን ላይ መለየት ያቃታችሁ ያንን ቪዲዮ ሲያዩስ ባልሽ ምን ይሰማዋል? ወላ በቃ የዩቲዩብ ገንዘብ ይምጣ ብቻ ችግር የለውም። እና እንኳን ሌላው ይቅርና የሴት ጓደኛ ራሱ የራስሽን ክፍል አታሳያትም። የፈለግሽ ውደጃት፣ የፈለግሽ አድርጊያት እና በሶፊ አትመጻደቂባት። እኔ ብሆን ራሱ እኔ ሶፊ ብሆን ቤት ጥዬላት አልወጣም። ግን እነ ሶፊ ሲጋቡ ኒካ ሲያስሩ ምናምን አላየውም። ያው ለዩቲዩብ ተጋብተው ይሁን ለዩቲዩብ ለቪዲዮ ሲሉ ተጋብተው ይሁን አላቅም። እሱን እነሱ ናቸው የሚያውቁት። አላኩል ያህል እኔ እሷም ብሆን አሁን social media ዩቲዩብ እሰራለሁኝ። እንደዚህ አይነት እኔ ስሰራ ባሌ ዝም የሚለኝ ነገር ከሆነ ምንን ወደደው? እንደ ከወንድ ጋር እንደፈለግኩ ወጥቼ ቪዲዮ ሰርቼ እንደፈለግኩኝ ቤቴን አስገብቼ እንደፈለገ በቤቴ ጋልቦ የሚወጣን ሰው ዝም ካለ ምኑ ነው? እኔ ይሄ ለገንዘብ ነው ወይ ለዩቲዩብ ገንዘብ ነው ያገባኝ እንጂ በቃ ካልተቆጣጠረኝ ባል አይመስለኝም። ይቆጣጠረኝ፣ የት ወጣሽ የት ገባሽ ማለት በልክ ያድርገው። ከእንደዚህ አይነት ሰዎች ስውል ደግሞ ይቆጣኝ። ካውኮያዬ ከመሰሉ በጾታም በምንም ይሁን እኔን ከመሰሉ ሰዎች እንዲውል ይፍቀድልኝ እንጂ እኔም ራሱ ከሴት እንደዚህ ሆኖ ቤት ሲመጣ አበደን አላደርገውም። ለምን የዩቲዩብ ገንዘብ ጥንቅር ብሎ አይቀርም። ይሄ እኔ አቋም ነው። ሹሃዳ ጭራሽ አበዛችሁት እኮ። ያኛው የሚመጣና በዚህ ወጣ በዚህ ወረደ ወነ ታመዋል፣ አልተሻለውም፣ ትንሽ ሲሻለው ይመጣል፣ ጸበል ይገባል፣ እንደዚህ ይወጣል ይወርዳል። ሄደችብኝ፣ በቃ ናፍቃኛለች፣ ያለሷ መኖር አልችልም። ሲጀመር ኧረ አበዛችሁት፣ አበዛችሁት። አሁን በዛብን። ሲበዛ ማርም ይመራል እና ውቤ እንደዚህ ያደረገች፣ ሩታ እንደዚህ ያደረገች፣ እንደዛ ሁሉም fake ነው፣ ሁሉም prank ነው ስንላቸው እናንተ ምቀኞች፣ እናንተ ዩቱብ ስላል በቃ እይታ ስለሌላችሁ famous ስላልሆናችሁ ነው። እኛ በዚህ የለ በዛ የለ በግራ የለ በቀኝ የለ ፍቅረኛ የለ ምን የሚባል ነገር የለም። የማዳም ቅመም ቤት ውስጥ ቁጭ ብላ በማዳም ኩሽና ስራዋን ስትጨርስ በእነሱ ትፈተፍታለች። አለቀ። አራት ነጥብ። እና ግዴታ ወተን አንዱን ጎትተን ማምጣት አለብን እኛ ለመፈመስ? ሹሃደ ወይስ የማዳምን ባል ይዘን እንምጣ? እንደዛ ላርግ መሰለኝ እኔ ሰውዬውን እዚህ ልምጣ። እንደዛማ ካልሆነ አላዋጣም፣ እፈምሳለሁ መሰለኝ። በዛማ እናንተ አይናችሁ እስከሚወጣ ባንጋሊ ያገባች እንደዚህ ሆነች እኮ የኢትዮጵያ ሴቶች እናንተ እኮ ለአቃቂር ለማውጣት ነው የምትመጡት፣ ልትሳደቡ። በተለይ የአረብ ሀገር የማዳም ቅመም ስትሆን አቤት ትክክልም ብትሰራ ማመናጨቃችሁ። እነሱስ በቃ ትክክልም አይስሩ ምንም prank ም ይስሩ prank ነው። የ prank ስም አታንሱብኝ፣ ይለያያሉ የሚለውን ስም አታንሱብኝ ብላችሁ የምትነፋረቁ እናንተ ናችሁ እኮ፣ እናንተ ናችሁ ያሰደባችሁን። ሀቂቃ አንዳንድ አዳዲስ social media ተጠቃሚዎች ማለት ነው፣ አዲስ ስደተኞች አይ እንደ 2 አመት 3 አመት ስትቆዩ ይሄ ሁሉ ይገባችኋል። ለማንኛውም አትጃጃሉብን፣ ተስተካከሉ። የሶፊም የእናንተም prank ነው፣ የሁሉም prank ነው። እኔ እኮ እናገራለሁ። ምን አገባኝ? ምን አገባኝ? እናገራለሁ። ሀቁን ላውጣ፣ ሀቁን ልናገር። ምን ማን ይከለክለኛል? መብቴ ነው። በስልኬ መምጣት አለመምጣት የእናንተ ፋንታ ነው። እና ቶፊቅ ደግሞ ታጥቦታል። Tattoo የተሰራው ታጥቦታል። ይኸው እንዳያስፎግር ሸምስ ሙሉ ሸምስ አንድ ቀን ለብሶ አላየሁትም ማለት ነው። አብዛኛው ጊዜ ቲሸርት ምናምን ነው የሚለብሰውና ይህ ብሎ አለቀሰ እኮ አለቀሰ። መጀመሪያ ትሰራ የት ነበርክ? መጀመሪያ ማስታወል ነበረብህ። ሶፊያ ይሄን ነገር ያስቆጣታል አያስቆጣትም የሚለውን ነገር ማገናዘብ። እኔማ በኩርኩም ብዬ እዛ ነበረ ምቀብርህ፣ እዛው ማናት ማሪና ቤት ነው የምትቀመጥ የነበረው እንጂ ቤቴን ራሱ አልፈቅድልህም ነበርና እንደዚህ ሲያደርጓችሁ ደግሞ ወንዶች ቤት ጥላችሁ አትውጡ። ሴቶች ቤቱ እኮ የእናንተ ነው፣ የእናንተ ነው። ቤታችሁን አትልቀቁ። እውነትም አሁን ሶፊና ቶፊቅ ባለትዳር ከሆናችሁ ቤት ጥለሽ ስትወጪ በጣም ነው ያዘንኩት። ቤት ተጥሎ አይወጣም። ቤትሽ ንብረትሽ ነው፣ የራስሽ ነው፣ መብትሽ ነው። ስለዚህ ቤታችሁን ጥላችሁ አትውጡ ሴቶች፣ ቤታችሁን፣ ልጃችሁን። ወንዶች የፈለገ ነገር ይሁኑ፣ ያው የዘንድሮ ወንድ እያያችሁ ነው፣ የሁሉም ነው ተብሏልና በሚለው ሲሉ ሰምቼ ነው እኔ ሲሉ ሰምቼ ነው። እና ቤታችሁን ጥላችሁ አትውጡ፣ አትሞኙ። እና እናንተ ደግሞ ቆፍጠን በሉባቸው። እንደ ቶፊቅ አይነቱ አልጫ ደግሞ በኩርኩም በሉት፣ በኩርኩም እስኪስተካከል ድረስ ማለት ነው። እውነት እንደዚህ አይነት ያው ዩቱበሮች አብዛኛው ቢሞቱም ራሱ እኔ አላምናቸውም እኮ፣ ቢሞቱ ሞቱ ቢባል ራሱ እኔ አላምንም። ምክንያቱም prank ነው prank። ዘንድሮ አለቀሱብን እኮ አለቃቀሱ። እንደው ኑሮ እንደዚህ ያስለቅሳል እንዴ? የኢትዮጵያ ኑሮ እንደዚህ ያስለቅሳል? እኔማ ልመጣ ነበረ ፈራውኝ፣ ፈራው ፈላ ፈራው። እንደዚህማ የሚያስለቅስ ነገር ከሆነ፣ ገንዘብ እንደዚህ የሚያደርግ የሚያንገበግብ ነገር ከሆነ ኧረ ጉድ! እኛ እኮ ምንም አይመስለንም። ያጀማ አረብ ሀገር ያለን ሰዎች ለገንዘብ እኮ ዴንታ የለንም፣ ዝም ብለን እንሰራለን እንጂ። ከአሁን በኋላማ ሂሳብ አረጋለሁ ባለ ሁሉም ነገር። ኢትዮጵያ እንደዚህ ከሆነማ ፈርቻለሁ እውነት ለመናገር። ለማንኛውም ይመቻችሁ፣ ቆፍጠን በሉ የማዳም ቅመሞች፣ አታሰድቡን። በቃ ያልሆነ ነገርን አይደለም ብላችሁ comment ስር ገብታችሁ ጻፉ። አታስመስሉ፣ አታስመስሉ። በየቤቱ ገብታችሁ የምታማስ።
ጠፋብኝ እኮ። አታስመስሉ እሺ፣ ሀቁን ጻፉ። እናንተ ትክክል አይደላችሁም። Prank ነው የኔ ቆንጆ የኔ ውድ፣ እሷ ካልመጣች እሱ ካልመጣ አትበሉ።